ሰላም ሰላም፣ ጤና ይስጥልኝ ውድ የሚኪ ብራንድ ቤተሰቦች፣ በዛሬው ቪዲዮዬ ከ subscriber ኦቼ በተጠየኩት መሰረት ስለ ዲቪ 2024 አንዳንድ መረጃ ስጠን ስለተባልኩኝ የቻናሌን ቤተሰቦች ፍላጎት ለማሟላት ስል ከርዕሴ ትንሽ ወጣ ብዬ የሚከተለውን ለቻናሌ ቤተሰቦች ጠቃሚ የሆነውን ቪዲዮ አዘጋጅቻለሁ። ቪዲዮውን ለማዘጋጀት አንዳንድ የአዲስ አበባ ቦታዎች ላይ ተዘዋውሬ የቪዛ ቀጠሮ ለኤምባሲ በማስያዝ የሚታወቁትንና ዲቪ በመሙላት የሚታወቁትን ኢንተርኔት ቤት ባለቤቶች አነጋግሬ ጠቃሚ መረጃ አጠናክሬላችኋለሁ። ስለዚህ ማንኛውም ዲቪ በቤቱ ወይም በግሉ ለመሙላት ፍላጎት ያለው ሰው ፕሮግራሙን ቢከታተለው ጥሩ ጥቅምና መረጃ ያገኛል። ለማንኛውም like፣ subscribe እና share ማድረግ እንዳትረሱ። እስከ መጨረሻው ፕሮግራሜ እንድትከታተሉ ጋብዛችኋለሁ። ዲቪ የት መሙላት እንችላለን? አንደኛ በግላችን ወይም በቤታችን ዲቪ መሙላት እንችላለን። ሁለተኛ በኢንተርኔት ቤት ዲቪ መሙላት እንችላለን። እኔ ዛሬ እንዴት በቤታችን ወይም ደግሞ በግላችን ዲቪ መሙላት እንችላለን የሚለውን በደንብ አሳያችኋለሁ። በኢንተርኔት ቤት መሙላት የሚፈልግ ሰው ግን ብዙ አማራጭ በየሰፈሩ ስላለ ጥሩ የሚባለው ኢንተርኔት ቤት በመሄድ ዲቪ መሙላት ይችላል። ምናልባት ይህንን ቪዲዮ በየኢንተርኔት ቤቱ ዲቪ የምትሞሉ ሰዎች ብትከታተሉት እናንተም ጥሩ ጥቅም፣ ጥሩ መረጃ ታገኛላችሁ ብዬ አስባለሁ። ዲቪ ለመሙላት መደረግ ያለባቸው ቅድመ ዝግጅቶች። ዲቪ በግላችን ስንሞላ መሟላት ያለባቸው አምስት ወሳኝ ነገሮች አሉ። ከነዚህ ውስጥም አንደኛው ፎቶ ነው። ፎቶአችን በዲቪ መሰረት የሆነ 600 pixel በ600 pixel የሆነ፣ ፊታችንን ግልጽ አድርጎ የሚያሳይ፣ ብዙ በ editing color ኡ ያልተለዋወጠ፣ ቤት ውስጥ ከሆነ ደግሞ የምንነሳው background ኡ ነጭ ቢሆን ይመረጣል። በቤት ውስጥ በ smart ስልክ ተነስተን የዲቪ ፎቶ ማዘጋጀት እንችላለን። እማንችል ከሆነ ግን ፎቶ ቤት በመሄድ የዲቪ ፎቶ ተነስተን በ memory ወይም በስልካችን ላይ አስጭነን ፎቶአችንን ማዘጋጀት አለብን። ሁለተኛ የዲቪ ፎርም የመሙላት ችሎታ ያለው የቤተሰብ አካል ያስፈልጋል። እኛው ራሳችን የዲቪ ፎርም ኦንላይን ከፍተን መሙላት የምንችል ከሆነ እኛው ራሳችን እንሞላለን። ካልሆነ ግን በቤት ውስጥ ዲቪ የመሙላት ልምድ ያለው ወይም በኦንላይን ፎርሞችን፣ ቅጾችን፣ ጨረታዎችን በመሙላት የተረጋገጠ ልምድ ያለው ሰው ያስፈልጋል። ሶስተኛ ጥሩ የኢንተርኔት connection ያስፈልጋል። በምንሞላበት ቦታ ላይ ዋይፋይ ወይም data connection ሊኖረን ይገባል። አራተኛ smart ስልክ ወይም ላፕቶፕ ወይም ደግሞ desktop ሊኖረን ይገባል። አምስተኛ ዲቪ ቅጽ ላይ የሚሞሉ መረጃዎቻችንን አስተካክለን ማዘጋጀት አለብን። ሁለት አይነት አማራጭ አለ። አንደኛ ከኢንተርኔት ቤት የዲቪ ፎርም በመውሰድ መጀመሪያ እሱን ፎርም ሞልተን ሁሉም መረጃ ትክክል መሆኑን ስናረጋግጥና ስናሟላ ወደ online application እንገባለን። ሁለተኛ በወረቀትም ቢሆን ዋና ዋና መረጃዎቻችንን ጽፈን አዘጋጅተን እርግጠኛ ስንሆን ወደ online ፎርም እንገባለን ማለት ነው። መጀመሪያ በወረቀት ላይ መረጃዎቻችንን ማዘጋጀት ብዙ ጥቅም አለው። የስም spelling ስህተት እንዳይኖር፣ መረጃ እንዳይጓደል እና ፎርማችንን በ confidence ቶሎ ሞልተን እንድንጨርስ በጣም ያግዘናል ማለት ነው። አሁን ቀጥታ ፎርሙን ኦንላይን ወደ መሙላት እንገባለን። እኔ የምጠቀመው በላፕቶፔ ላይ Google Chrome ን ተጠቅሜ ነው የምከፍተው። እናንተ ደግሞ ከፈለጋችሁ በስልካችሁም ይህንን application መሙላት ትችላላችሁ። እንጀምር። ወደ window ወደ መክፈት እንሄዳለን። Window እንከፍታለን። Window ከከፈትን በኋላ ጎግል ላይ ዲቪ ሎተሪ 2024 የሚለውን እንጫናለን። በዚህ ጊዜ ምን ይመጣልናል? Electronic Diversity Visa Program የሚል አለ። እሱ ላይ የመጀመሪያው ላይ begin entry የሚለውን እሱን እንጫናለን ማለት ነው። ልክ ይህን ስንጫን ምንድን ነው የሚያመጣልን? ኮድ ያመጣልናል። አሁን ይሄ የሚታየው ፊት ለፊት ኮድ የማይነበብ ከሆነ ይችን refresh እናደርግና ሌላ ኮድ ይለወጣል ማለት ነው። Then ይሄኛው ግልጽ ነው ይታያል። አስገባለሁ DTWX፣ ይህን submit አደርጋለሁ። አሁን ምን መጣልን? የዲቪው የመጀመሪያ part መጣ ማለት ነው። Part 1 entrant information መረጃ የምናስገባበት። እዚህ አንደኛ ተራ ቁጥር ላይ መጀመሪያ የሚገባው last name የአያት ስም ነው የሚገባው። እኔ አሁን ቅደም እንደነገርኳችሁ ፎርሙን ሞልቼ ስላዘጋጀው ቶሎ ቶሎ አስገባለሁ ማለት ነው። የአያት ስም ጫላ፣ በካፒታል አደርገዋለሁ ጫላ።
First name ተስፋ፣ ይህ ማለት የራሱ ዲቪውን የሚሞላው ሰውዬ ነው ማለት ነው። Middle name የአባት ስም ነው የሚለው፣ እዚህ ጋር ደበበ። ሁለተኛ ጾታ ነው። ጾታ ወንድ። ከዛ ፎርሙን ዝቅ አደርጋለሁ። Birth date ይላል። Already ቀኔን አዘጋጅቻለሁ። የተዘጋጀ ቀን ነው። Month ነው መጀመሪያ። ወር ላይ መጀመሪያ የሚገባው ቀኑ ስንት ነው? አምስተኛ ወር ነው የሚለው። ቀን day 20፣ year 1980 ያስገባው ማለት ነው። የሚቀጥለው የት ነው የተወለደው? City where you were born፣ የተወለደበት አካባቢ ነው የሚለው፣ አዲስ አበባ። ከእንደገና የት ነው የሚኖረው ነው አምስተኛ የሚለው፣ city where you were born። ይሄ መጀመሪያው አራተኛ ከተማ ነው። አምስተኛው አገር የት ነው የተወለድከው ነው የሚለው። ይህን click እናደርግና F እንለካለን። F ን ከነካን በኋላ አንድ step ወደ ላይ ስናደርግ ኢትዮጵያ ትመጣለች። እሱን እናስገባለን ማለት ነው። ስድስተኛ ላይ country of eligibility for the DV program። ይሄ ማለት ምንድን ነው? የተወለድክበት ሀገር በዲቪ ፕሮግራም የተመረጠ ነው ወይ? ብዙ ጊዜ አንዳንድ ጊዜ አንዳንድ ሀገሮች ለዲቪ ፕሮግራም ላይካተቱ ይችላሉ። አሁን ይሄ ሰውዬ ኢትዮጵያ ስለሆነ ኢትዮጵያ already ለዲቪ ፕሮግራም ከተመረጡት ሀገሮች አንዷ ነች። ስለዚህ ይህንን yes በሚለው እናልፋለን ማለት ነው። ሰባተኛ ፎቶግራፍ አስገባ ነው የሚለው። ፎቶግራፍ already አዘጋጅቻለሁ በዲቪ format። ይህንን choose new photo የሚለውን እሱን እነካለው። ቀጥታ ወደ የት ይወስደኛል? ወደ አዘጋጀሁት ፎቶ እሄዳለሁ። እዚህ ጋር ተስፋ family ብዬ አዘጋጅቻለሁ፣ ከፍታለሁ። ስለዚህ ይኸው የጫላን ፎቶ አስገባው ማለት ነው። I mean የተስፋን ፎቶ አስገባው ማለት ነው። ስምንተኛ ላይ mailing address ነው፣ ማለት ይሄ ፖስታ ነው የሚለው። In care of የሚሆነው ለምሳሌ በሰው ከሆነ ፖስታ የምንጠቀመው የሰውየውን ስም እናስገባለን። ግን ተስፋ የራሱ አለው። ስለዚህ እዚህ ጋር address line ላይ ፖስታ ሳጥን ቁጥሩን ያስገባል ማለት ነው። ሁለተኛ ፖስታ ካለው እዚህ ጋር ያስገባል። ፖስታው ያለበት አድራሻ የት ነው? ስምንተኛ D፣ ከተማ አዲስ አበባ፣ አዲስ አበባ እናስገባለን። District ኡ የት ነው? አዲስ አበባ ሲሆን አዲስ አበባ ነው district። ብዙ ጊዜ እዚህ ጋር postal code አለ ወይ ነው የሚለን F። ብዙ ጊዜ ለምሳሌ አሁን አዳዲሶቹ postal code አላቸው፣ የድሮቹ postal code ላይኖራቸው ይችላል። ስለዚህ የተስፋ የፖስታ አድራሻ postal code የለውም። ስለዚህ እዚህ ጋር no የምትለዋን እንነካለን ማለት ነው። ሌላው ሀገር ነው የሚለው፣ የፖስታው ያለበት ሀገር የትኛው ነው? የፖስታውን አድራሻ ሀገር definitely ኢትዮጵያ ነው። F ብለን አንድ step ከፍ ስንል ኢትዮጵያ እናገኛታለን ማለት ነው። ዲቪ applicant ኡ የት ነው አሁን የሚኖረው? ኢትዮጵያ ከሆነ ኢትዮጵያ፣ ከኢትዮጵያ ውጭ ከሆነ ይህን ዲቪ የሚሞላ ሰውዬ ያለበትን ሀገር ያስገባል ማለት ነው። በዚህ case ኢትዮጵያ ነው የሚኖረው። ኢትዮጵያን select እናደርጋለን። ዲቪ የሚሞላው ሰውዬ ስልኩ ስንት ነው? ስልክ ቁጥር ነው የምናስገባው። እዚህ ጋር optional ይላል። Optional ማለት ቢተውም ግድ የለም ማለት ነው። ብዙ ጊዜ ሰዎች በስልክ ነው confirmation የሚመጣ የሚመስላቸው። ነገር ግን confirmation የሚመጣው ራሱ የሚሰጠን ቁጥር አለ መጨረሻ ላይ ፎርሙ ሞልተን ስንጨርስ በሱ ነው። እሱን አሳያችኋለሁ መጨረሻ ላይ። ስለዚህ 251 9 251 9 11 00 11 00 ብለን እናስገባለን ማለት ነው። ስልክ አስገባን። ከዛ 11ኛ email address ነው የሚለው። Email address ኣችንን ያዘጋጀነውን ከወረቀቱ ላይ አስገባለሁ ማለት ነው። ተስፋ email address እናስገባ በ small letter ቢሆን ነው recommend የሚደረገው። tesfach@yahoo.com አስገባው። Confirm ይላል። Confirm ሲባል ብዙ ጊዜ ሰው የሚሳሳተው ምንድን ነው? Copy paste አድርጎ ነው የሚያስገባው። ግን copy paste አድርገን ሳይሆን መልሰን መጻፍ አለብን ማለት ነው። tesfach@yahoo.com ብለን እናስገባለን ማለት ነው። ስለዚህ ወደሚቀጥለው ወደ 12ኛ እናልፋለን። 12ኛ ላይ "What is the highest level of education you have achieved?" ነው የሚለው እስካሁን ድረስ as of today። ይሄ እዚህ ጋር እንግዲህ የትምህርት ደረጃችን ነው። Primary school ከሆንን መጀመሪያ ደረጃ ከሆነ መጀመሪያ ደረጃ፣ high school ከሆንን high school፣ Vocational school ከሆነ vocational school እንላለን። አንዳንድ ጊዜ ሰው እዚህ ጋር የሚሳሳተው some university course ን እንደ አማራጭ አዩትም። Some university course ማለት ብዙ ጊዜ ለምሳሌ ዲግሪ ለመውሰድ 6 ወር የቀራቸው ካለ፣ ለምሳሌ next year የሚመረቅ ካለ አሁን ማለት ያለበት some university courses ነው። ዩኒቨርሲቲ ዲግሪ ልንል የምንችለው እዚህ ጋር ዲግሪውን የወሰደ ሰው ነው። ስለዚህ አሁን ተስፋ ለምሳሌ ዩኒቨርሲቲ አልጨረሰም፣ አራተኛ ዓመት ነው፣ በሚቀጥለው ዓመት ነው የሚመረቀው። ስለዚህ some university courses የሚለውን አስገባለታለሁ። ሌላ እዚህ ጋር ምንድን ነው? What is your current marital status ነው። የጋብቻ ሁኔታ ምን ይመስላል ነው። Unmarried ያላገባ፣ married ሁለት ጊዜ ተጠቅሷል። አንደኛው የመጀመሪያው married and my spouse is not የ US citizen or US lawful permanent resident ይላል። አግብቻለሁ ግን ሚስቴ የአሜሪካ ዜጋ አይደለችም ወይም የአሜሪካ ቋሚ ፍቃድ የላትም የመኖሪያ። ሁለተኛ አግብቻለሁ ግን ሚስቴ አሜሪካዊ ነች ወይ ደግሞ የአሜሪካ ፍቃድ አላት ከሆነ ይህን እናደርጋለን። Divorced ማለት የፈታ ነው። Divorced የተፋታ፣ widowed የትዳር አጋሩን በሞት ያጣ ነው። Legally separated ደግሞ ምንድን ነው? ባልና ሚስት አሉ ግን በህግ ተለያይተዋል። ለልጆቻቸውና ለንብረቶቻቸው አንዳንድ ነገር ለማስተዳደር ሲሉ በጋራ የሚገናኙበት ሁኔታ ካለ legally separated ይላል። እሱን እዚህ ጋር legally separated ብለን ይችንም click ማድረግ እንችላለን። ይህም በምናደርግበት ጊዜ ምንድን ነው? ወደፊት ለምሳሌ የትዳር አጋራችንን መውሰድ ብንፈልግ already መረጃውን አስመዝግበናል፣ ቀላል ይሆንልናል ማለት ነው። በዚህ case አሁን የተስፋ married ነው፣ አግብቷል። ሚስቱ የአሜሪካ ዜግነት የላትም። Then marital status ን ወይ ደግሞ የጋብቻ ሁኔታ እንደዛ ሞላን። Number of children ስንት ልጅ አላቸው ነው የሚለው። እዚህ ጋም ብዙ ጊዜ ሰዎች የሚሸወዱት ምንድን ነው? ልጅ ከሌለ ዝም ብሎ ያልፋሉ። ዝም ብሎ ግን መታለፍ የለበትም። ልጅ ከሌለ ዜሮ መባል አለበት። በነ ተስፋ case ግን አንድ ልጅ አለ። ስለዚህ አንድ ይባላል ማለት ነው። አሁን ምንድነው የምናደርገው? ወደሚቀጥለው page ያሳልፈናል ማለት ነው። Continue ስንል ስህተት ካለ ደግሞ ይመልሰና ቀይ ያበራበታል። እንግዲህ እኔ አሁን ፎርሞቹን በሙሉ ሞልቼ ጨርሻለሁ ለ page 1። ስለዚህ continue የሚለውን click አደርገዋለሁ። Continue የሚለውን click ሳረግ ወደሚቀጥለው page ያልፋል ማለት ነው። Okay፣ እያየው ነው። ስለዚህ at least one data አንድ error መጣ ይለናል። Please scroll down፣ እስቲ ስህተቱ ወዳለበት ሂድ ነው የሚለን። እስቲ የቱ ጋር ነው ስህተቱ ሊሆን የሚችለው? Okay፣ እዚች ጋር E የፖስታ አድራሻ ላይ district country ይላል። አዲስ አበባ ብለን አዲስ አበባ መድገም ነበረብን። በ capital letter እናደርገዋለን። አዲስ አበባ፣ አዲስ አበባ። አሁን ሄደን ታች ድጋሜ continue እንለዋለን። አሁን ወደ part two አለፈ ማለት ነው። ስለዚህ part two ላይ ምንድን ነው የሚጠይቀን? የሚስትን ወይ ደግሞ የትዳር አጋርን መረጃና የልጆችን መረጃ ይጠይቀናል ማለት ነው። አሁን ተስፋ ብቸኛ ቢሆን፣ ትዳር ባይኖር፣ single ቢሆን ኖሮ part one ላይ ያልቃል ማለት ነው። ስለዚህ አሁን እንቀጥላለን ማለት ነው። እንግዲህ ያው page two ይህን ይመስላል። Page one ስንጨርስ ቀጥታ ወደ page two አሳለፈን ማለት ነው። እዚህ ጋር spouse information የሚለው የሚስት መረጃ ነው። ለምሳሌ የአያቷ ስም ነው መጀመሪያ የሚገባው። እዚህ ጋር የአያት ስም በቀለ፣ የሚስት የእሷ ስም first name ማለት መጠሪያ ነው ሮዛ፣ middle name አበበ። ፎርሙን እዛ ጋር ስለሞላሁት እዚህ ጋር ቶሎ ቶሎ ለማስገባት አልቸገርም። አሁን ትንሽ ዝቅ እናደርግና የተወለደችበት ቀን birth date ነው የሚለው 13ኛ F፣ month አምስተኛ ወር ላይ ነው የተወለደችው። ቀን 20 ነው። ይሄ ቀኑን already ለውጬዋለሁ ማለት ነው ወደ European calendar። ዓመተ ምህረት ስንት ነው የሚሆነው? 1985 አስገባው። ጾታ female፣ ጾታ female ነው የሚለው። City where spouse was born ነው። የትዳር አጋር የተወለደችው የት ነው ነው የሚለው። አዲስ አበባ፣ አዲስ አበባ። የተወለደችበት አገር ነው የሚለው ኢትዮጵያ አስገባለሁ። እዚህ ጋም እዚህ ጋር የሚስት 13ኛ H የሚስት ፎቶግራፍ ነው የሚለው። የሚስት ፎቶግራፍ እዚህ ጋር መጣና choose new photo የሚለውን እጫነዋለሁ። Then እዚህ ጋር ሮዛ ብዬ አስተካክየዋለሁ። ሮዛን አስገባሁት። ከዛ 14ተኛ child name ነው የሚለው፣ የ child ኡን አያት፣ የልጁን አያት ነው ማለት ነው። የልጁ አያት እንግዲህ ደበበ ነው የሚሆነው ማለት ነው። የተስፋ አባት ደበበ።
እዚህ ጋር የልጅ ስም፣ የመጀመሪያ ልጅ ስም ነው፣ ብሩክ ነው ልጃቸው። እዚህ ጋር middle name ማለት ደበበ ነው ማለት ነው። ዲቪን የሚሞላው ሰው ማለት ነው። ስለዚህ I mean ተስፋ ነው ማለት ነው። Then እዚህ ጋር ተስፋ አስገባለሁ ማለት ተስፋ፣ የብሩክ አባት ተስፋ፣ ዲቪን የሚሞላው ተስፋ ነው ማለት ነው። እዚህ ጋር month ነው። የተወለደበትን አምስተኛ ወር ላይ የተወለደው፣ ቀን 20 ነው የተወለደው። ዓመተ ምሕረቱ 2010 ነው። እሱን አስገባው። Gender ወይም ደግሞ ጾታ 14ተኛ ወንድ ነው። እሱን አስገባው። እቀጥላለሁ ማለት ነው። የት ነው ልጁ የተወለደው? 14ተኛ F city where child was born ነው የሚለው። Birth city የተወለደበት ቦታ አዲስ አበባ፣ እሱንም አስገባለሁ። የተወለደበት ሀገር ነው የሚለው። እዚህ ጋር select አደረግና E ላይ ይሄድና ሁለት አማራጭ አለ። አንደኛ E ን በመንካት ኢትዮጵያን እንፈልጋለን፣ ኢትዮጵያ እስክትመጣ ድረስ። ሁለተኛው ግን ቀላሉ እኔ ብዙ ጊዜ የምጠቀመው F ነካና ከ F አንድ step ወደ ላይ ስታደርጉ ኢትዮጵያን ታገኛላችሁ። ኢትዮጵያን አስገባው ማለት ነው። 14ተኛ የልጁ ፎቶግራፍ፣ 14ተኛ child photograph ነው የሚለን። ፎቶግራፉን አዘጋጅቻለሁ። እዚህ ጋር ይችኛውን ምረጥ ስለው ወደ folder ኡ ይወስደኛል። እዚህ ጋር ብሩክ የሚለውን አስገባው ማለት ነው። አሁን ምንድነው የምለው? ቀጥል ነው የምለው። Continue እለዋለሁ። ስህተት ካለ ቀይ ያበራብኛል። ስህተት ከሌለ ግን ይሄው at least one data validation error ይላል። አንድ ነገር ተሳስተሃል ይላል። ስህተቱን ቀይ አብርቶ ስለሚያሳየኝ የተሳሳትኩትን ቦታ እፈልጋለሁ ማለት ነው። ፎቶ ነው። ፎቶ ላይ ትክክል አይደለም ነው የሚለኝ። ይሄ ለምሳሌ ስለሆነ ይሄድና ደግሜ ማን አስገባዋለሁ? ይሄኛውን አስገባዋለሁ። ዞሮ ዞሮ ምንድን ነው ትክክለኛ የልጁ ፎቶ መሆኑን ማረጋገጥ አለብኝ። አሁን በዚህ case ያስገባሁት መልሼ አባትየው ነው፣ ግን ቀጥለዋለሁ ማለት ነው። አያችሁ አሁን part one በቃ አስፈላጊውን መረጃ የ part one information እዚህ ላይ ተዘርዝሯል። ሁሉን ነገር ጨርሳለሁ የሚለኝ check አድርግና ይሄው የ part one ከላይ ተዘርዝሯል። Part one ላይ ያስገባሁት check አደርጋለሁ። Part two ም ደግሞ የሁለተኛውን page የሚስትና የልጅ መረጃ እንደዚህ check አደርጋለሁ። Then አመንኩበት፣ ሁሉም ነገር ትክክል ነው ብዬ አመንኩኝ። ፎቶግራፉም received ይላል። ሁሉም መረጃ ትክክል ነው። ስለዚህ ምንድን ነው የምለው? Submit እለዋለሁ ማለት ነው። You see አሁን submit ስለው ምን አመጣልኝ? Success የሚል አመጣልኝ ማለት ተሳክቶልሃል የሚል አመጣልኝ። አሁን ቅድም ፎርሙን ስሞላ ስነግራችሁ አንዳንድ ሰው ዲቪ ሲደርሰው በስልክና በኢሜይል የሚላክለት ይመስላል። ግን እኛ ምንድነው የምናደርገው? ዲቪ እንደደረስና እንዳልደረሰን የምናውቅበት ዋና number confirmation number ትባላለች። ይሄንን ወረቀት ይሄኛውን page print አድርገን እንይዝና ልክ ዲቪ የ2024 ዲቪ ማለት ነው መውጣት ሲጀምር መውጣቱን ስንሰማ እዚቹ ላይ መተን እዚህ ላይ ለምሳሌ Google፣ sorry፣ እዚህ ላይ DV 2024 ሎተሪ የሚለውን ስንነካ እዚች ጋር check status የምትላለች። አሁን ይሄ ይከፈታል። ልክ ዲቪ መምጣት በሚጀምርበት ጊዜ check status ን ስንነካው ይከፈታል። የሚከፈት ቁጥር የምናስገባበት ፎርም እናገኛለን፣ ቅጽ እናገኛለን። ያኔ ምንድነው የምናደርገው? ይሄን ከፍተን ይችን ቁጥርና እነዚህ መረጃዎች ስናስገባ ዲቪ እንደደረሰና እንዳልደረሰን የምናረጋግጠው በዛ ነው እንጂ በስልክና በ email address ምናልባት አንዳንድ notification ሊመጣልን ይችላል እንጂ ዲቪ በትክክል እንደደረሰን የምናውቀው ይቺን ኮድ በማስገባት ነው። ስለዚህ ይቺን ወረቀት print አድርጋችሁ ጥሩ ቦታ ማስቀመጥና ልክ የዲቪ እጣ ሲወጣ check የምታደርጉበት መንገድ በዚህ ነው። በአሁኑ ዲቪ ማለትም የ2024 ዲቪ ላይ ምን የተለየ ነገር አለ? አሁን ዲቪ ለመሙላት እንደ በፊቱ system ኡ ፓስፖርት አይጠይቅም። ስለዚህ ፓስፖርት ለሌላችሁ ዲቪ መሙላት ለምትፈልጉ ይህ እጅግ በጣም ጥሩ አጋጣሚ ስለሆነ እንዳሳየኋችሁ ፎርሙን መሙላት ትችላላችሁ። እኔ ለቤተሰቦች የምመክረው አሁን ዲቪ ሞልታችሁ ከጨረሳችሁ በኋላ ቀጥታ ወደ ፓስፖርት የማውጣት process ብትሄዱ በጣም ጥሩ አጋጣሚ ነው ለእናንተም። ምክንያቱም ዲቪ ከደረሳችሁ የሚቀጥለውን process ቀጥታ ያለምንም መዘግየት መጀመር ትችላላችሁ ማለት ነው። የመጨረሻ ቀን መቼ ነው? የመጨረሻ ቀን በፈረንጆቹ አቆጣጠር እስከ November 8 2022 ድረስ ይቀጥላል።
በአሁኑ ዲቪ ማለትም በ2024 ዲቪ ለምን ያህል ሰው እጣ ይወጣል? በዓለም አቀፍ ደረጃ ከ50 ሺህ እስከ 55 ሺህ የዲቪ ሎተሪ እጣ ይወጣል። በአሁኑ ዲቪ ለ55 ሺህ ሰው የዲቪ እጣ ይወጣል። ዲቪ መሙላት ለሚፈልጉ የመጨረሻ ምክር፣ ያው እንግዲህ የተለያዩ የኢንተርኔት ቤቶችን ዞሬ አነጋግሬያለሁ ብያለሁ። ከእነሱ የሰማሁት ምንድን ነው፣ ቀደም ብላችሁ ብትሞሉ ጥሩ advantage ታገኛላችሁ ብለዋል። መጨረሻ ላይ በተለይ የ system መጨናነቅ ሊኖር ስለሚችል እሱ እንዳይመጣብን አንድ፣ እንዲሁም ደግሞ በኢንተርኔት ቤት የምትሞሉ የወረፋ ችግር፣ የመብራትና ኢንተርኔት መቋረጥ ችግር ወደ መጨረሻ ሊያጋጥም ስለሚችል ቀደም ብላችሁ ብትሞሉ ትጠቀማላችሁ። አንዳንድ ጊዜም ደግሞ ለምሳሌ ኢንተርኔት ቤት ላይ ወረፋ ስለሚበዛ እነዚህ የሚሞሉት ሰዎች spelling ሊያሳስቱ ይችላሉ። ስለዚህ ቀድሞ ዲቪ መሙላት የተሻለ ጥቅም እንዳለው ነግረውኛል። ቤተሰቦቼ እንግዲህ ጥሩ መረጃ እንዳገኛችሁ ገምታለሁ። መልካም ጊዜ ይሁንላችሁ። ሰላም ያገናኘን። ቻው። ውድ የዩቲዩብ ቤተሰቦች፣ እርግጠኛ ነኝ በጣም ጠቃሚ መረጃ አግኝታችኋል። ይህን መረጃ ቶሎ share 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 አድርጋችሁ ሌሎችም አስተላልፉ። እኔ በሚቀጥለው ቪዲዮ ስለ brand ይዤላችሁ እመጣለሁ። በሚኪ ብራንድ ስለ brand እንማራለን። Brand ን master እናደርጋለን። የራሳችን የሆነውን ጥሩ brand፣ የሚቀጥለውን brand ደግሞ ይዘን እንመጣለን። ሰላም ያገናኘን።